እስራኤል ጋዛን የመጠቅለል እቅዷን ይፋ ካደረገች በኋላ ዓለም አቀፍ ተቃውሞዎች ቢበረቱም ፍርስራሽ ብቻ በቀራት ጋዛ የአየር ላይ ጥቃቶች መዝነባቸውን ቀጥለዋል። የእስራኤሉ መከላከያ ኃይል ዋና አዛዥ ሌተናል ጀነራል ኤያል ዛሚር ዘመቻው ሊተገበር የሚችልበትን ዝርዝር የትግበራ እቅድ ባጸደቁበት አፍታ እስራኤል በጋዛ ከተማ በፈጸመችው ጥቃት በደርዘኖች የሚቆጠሩ ሰዎች መገደላቸው ሲነገር አዲስ ወታደራዊ ዘመቻም ከወዲሁ አስፈሪ ይሆናል የሚል ስጋትን በብዙዎች ዘንድ አሳድሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ላይ ጠንካራ ዘመቻ እንደሚወስዱ ይፋ ካደረጉ በኋላ ጦራቸው ከባድ ጥቃቶችን ሰንዝሮ ከ60 በላይ ሰዎችን መግደሉን የጋዛ የሕክምና ምንጮች ገልጸዋል። ጋዛ በስተ ሰሜን አቅጣጫ በምግብ እርዳታ ስርጭት ላይ ሲያስተባብሩ በነበሩ ዜጎች ላይ የደረሰው ተጨማሪ ጥቃትም ከ10 በላይ ሰዎች እንዲገደሉ ምክንያት ስለመሆኑም የዘገበው አልጀዚራ ከ75% በላይ መሬቷ በእስራኤል መከላከያ አባላት ቁጥጥር ስር ላለችው ጋዛ መጪው ጊዜ ከዚህም የበለጠ የከፋ ይሆናል ሲል ተንብዮአል። በጋዛ ሰርጥ ከጋዛ ከተማ እስከ ዴር አልባላህ፣ ከራፋህ እስከ ጃባሊያ፣ ከካን ዩኒስ እስከ ቤት ላሂያ ያሉ ከተሞች ህንፃዎቻቸው ክፉኛ ፈራርሰው በመጠለያ ድንኳን ውስጥ ተሞልተዋል። አብዛኞቹ ነዋሪዎቻቸውም በዚያ የሉም። ጥቃቱን ሽሽትና እርዳታ ፍለጋ ወደ ሌሎች አካባቢዎች ሰደዋል። በጥቃቱ በከባድ የወደሙት የከተሞች አውራ ጎዳናዎችም አልፎ አልፎ ከአምቡላንስና የእርዳታ መኪኖች ውጪ ምንም አይነት ተሽከርካሪ ዝር የሚልባቸው አይደሉም። ይባስ ብሎ የእስራኤል ጦር ጋዛ ሙሉ በሙሉ እንደሚይዝ ካስታወቀ በኋላ በጋዛ ያለው የጭንቀትና የተስፋ መቁረጥ ስሜት ይበልጥ በስጋት አየር ተሞልቷል። በኔታንያሁ አስተዳደር ይፋ የተደረገው ጋዛን የመቆጣጠር አዲስ ወታደራዊ እቅድ የበረታ ዓለም አቀፍ ትችትን ቢያስተናግድም የጦር ኃይል ዋና አዛዡ ሌተናል ጀነራል ኤያል ዛሚር ዘመቻው ወደ ስራ የሚገባበትን ዝርዝር የትግበራ እቅድ ማጽደቃቸው ተዘግቧል። በዚህም ጦሩ ጋዛን ለመያዝ ለወታደሮቹ አጭርና ግልጽ የተልእኮ ትዕዛዝ የሰጠ ሲሆን እጅግ ዘመናዊ የጦር መሳሪያዎችንም እያሟሸ ስለመሆኑ የተነገረ ነው። ሐማስን ለማጥፋትም ሆነ ታጋቾችን ለማስለቀቅ ምን አለፋችሁ ጦርነቱን ለመቋጨት ብቸኛው መንገድ ነው ሲሉ የዘመቻውን አስፈላጊነት የሚያብራሩት ቤንያሚን ኔታንያሁ በበኩላቸው ጋዛን ሙሉ በሙሉ ለመቆጣጠር የሚያስችላቸውን እቅድ ካጸደቁ በኋላ በጋዛ ያሉ ዜጎች በፈቃደኝነት አካባቢዎቹን ለቀው እንዲወጡ በድጋሚ አሳስበዋል። የጋዛ ነዋሪዎችን የጉዞ እንቅስቃሴ ለማሳለጥም እስራኤል ፈቃደኛ መሆኗን አረጋግጠዋል። ለፍልስጤማውያን ጥብቅ ማስጠንቀቂያ ምን የተባለለት የኔታንያሁ ጋዛን ለቃችሁ ውጡ ጥሪ ሌሎች የውጭ ሀገራትም ነዋሪዎቹን እንዲቀበሉ ከሚሰራው የማግባባት ስራ ጋር ጎን ለጎን እየተገበረ ይገኛል። አሶሺየትድ ፕሬስ ከዚህ ቀደም እንደዘገበው የጋዛ ነዋሪዎችን ከቀጠናው በማንሳት ወደ ሌሎች አካባቢዎች ማስፈር የሚለውን ሀሳብ በተደጋጋሚ ሲያነሱ የሚደመጡት የአሜሪካው ፕሬዚደንት ዶናልድ ትራምፕና ኔታንያሁ ከጋዛ የሚነሱ ዜጎች እንዲያሰፍሩ ከሶስት የምስራቅ አፍሪካ ሀገራት ከፍተኛ ሹማምንት ጋር መነጋገራቸው ተሰምቶ ነበር። ደቡብ ሱዳን ግን የጋዛ ነዋሪዎች በሀገሯ እንዲሰፍሩ ከእስራኤል ጋር እየተነጋገረች ነው የሚለው ዜና መሰረተ ቢስ ነው ስትል ውድቅ አድርጋለች። በአዲሱ የኔታንያሁ አስተዳደር ወታደራዊ ዘመቻ እቅድ መሰረት በመጪው ጥቅምት 7 ጋዛን ሙሉ በሙሉ ከነዋሪዎች ነጻ የማድረግ ግብን ስለመያዙም ሰምተዋል። ጥቅምት 7 ሐማስ በእስራኤል ላይ ላደረሰው ጥቃት ለሚሰጥ የበቀል እርምጃ ተገቢው ቀን ነው በሚል የተመረጠ እንደሆነም የእንግሊዙ ተነባቢ ጋዜጣ ዘ ኢንዲፔንደንት በዘገባው አስፍሯል። በቅድሚያ ጋዛ ከተማን መቆጣጠር የሚል እቅድን የያዘው የእስራኤል ጦር ዘመቻ ከዚያም ቀስ በቀስ ወደ ማዕከላዊ የጋዛ ሰርጥ አካባቢዎች እንደሚስፋፋም ጠቁሟል። ዘመቻውን ለማጠናቀቅም ከ4 እስከ 5 ወራት ይፈጅበታል የተባለ ሲሆን በዘመቻው የእግረኛ ጦር እንቅስቃሴ ሰፊውን ቦታ እንደሚይዝ ነው የተሰማው። ከሰሜናዊ ጋዛ በመነሳት የእግረኛ ወታደር የስጋት አካባቢዎችን እያጸዳ ወደ ጋዛ በጥልቀት ሲገባ፣ የድሮንና የሚሳኤል ጥቃቶች ደግሞ በአየር ላይ ሽፋን ይሰጣሉ። ፍርስራሾችን የሚያጸዱና ግዙፍ መዋቅሮችን የሚደረምሱ ራዳር የተገጠመላቸው ትላልቅ የጦር ተሽከርካሪዎችና ዶዘሮች ደግሞ ከእግረኛ ጦሩ በፊት በመሆን መሬቱን እያረሱ ለእስራኤል ወታደሮች ምቹ ሁኔታ እንዲሰጡ አቅጣጫ ተቀምጧል። ይሁንና አዲስ ወታደራዊ ዘመቻ እቅድ በተለይም ሐማስ ጥልቅ ዋሻዎችን በማዘጋጀት በስፋት ይንቀሳቀስባቸዋል ወደሚባልላቸው የጋዛ ስፍራዎች እግረኛ ወታደሮችን በጥልቀት ማስገባት ለጥቃት የሚያጋልጣቸው፣ ታጋቾችን በሕይወት የሚመለሱበትን እድል የሚያጠብ ይሆናል የሚሉ ስጋቶችም እየተነሱበት ነው። ከሁሉም በላይ ግን በጋዛ ያለውን አስከፊ ሰብአዊ ቀውስ የበለጠ የሚያባብስ ይሆናል የሚለው ስጋት በብዙ ሀገራትና ተቋማት ዘንድ በስፋት እየተንጸባረቀ ያለ ሀሳብ ሆኖ ቀጥሏል። እስራኤል በጋዛ እየተፈጸሙ ባሉ የግል ጥቃቶች በርካታ ንጹሐን ዜጎችን እየገደለች ነው በሚል ተቃውሞ እየበረታባት መሆኑ ከአዲሱ የእስራኤል መንግስት የዘመቻ እቅድ ጋር ተዳምሮ በእስራኤል ሹማምንት መካከል ከፍተኛ ልዩነት ስለመፍጠሩ የተሰማ ነው። በተለይም የቀድሞውን የጦር አዛዥ ሄርዚ ሃሌቪን በመተካት በዓለም ላይ እንደ ፍም ከሚፋጁ ወንበሮች ውስጥ አንዱ ነው በሚባልለት የስልጣን ቦታ ላይ ከጥቂት ወራት በፊት የተሾሙት ሌተናል ጀነራል ኤያል ዛሚር ከኔታንያሁ ጋር የገቡበት ቁርሾ ከሁሉም በጉልህ ተጠቃሽ ሆኗል። በመከላከያ ሚኒስትሩ እስራኤል ካትስ የድጋፍ ጥቆማ እንደመጡ የሚነገርላቸው ጀኔራሉ ካለመከላከያ ሚኒስትሩ እውቅና ዘመቻውን እንዲያስተባብሩ በስራቸው 20 የመከላከያ አዛዦችን መምረጣቸው ሲከላከሉላቸው ከቆዩት እስራኤል ካትስ ጋር ሳይቀር ሆድና ጀርባ እንዲሆኑ ምክንያት ሆኗል ሲል ኒውዮርክ ታይምስ በዝርዝር ሐተቱ አስፍሯል። ምናልባትም ከኔታንያሁ ጋር የገቡበት የሀሳብ ልዩነት ሰፍቶ ለወራት ከቆዩበት ስልጣናቸው በቅርቡ ሊያስባርራቸው ይችላል የሚለውም ግምት ጠንከር እያለ ይገኛል።
በዋናነትም የእስራኤሉ መከላከያ ዋና አዛዥ ሌተናል ጀነራል ኤያል ዛሚር በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበው ጋዛን ሙሉ በሙሉ የመቆጣጠርን እቅድ ጦሩን በከበባ ውስጥ የሚያስገባ ነው በማለት ተቃውሞ ማቅረባቸው ተሰምቷል ሲል ሮይተርስ በዘገባው አስነብቧል። እንደ ዋና አዛዡ ገለጻ ከሆነ በሐማስ እጅ የሚገኙ ቀሪ እስራኤላውያን ታጋቾችን ደህንነት ተጨማሪ ስጋት ውስጥ የሚከት ነው ብለዋል። በአሁኑ ወቅትም 50 የሚደርሱ ታጋቾች በሐማስ እጅ ይገኛሉ ተብሎ የሚታሰብ ሲሆን 20 ያህሉ በሕይወት ያሉ ናቸው ተብሎ ይታመናል። 2 ዓመታትን ያለ ተቃረበ ጊዜ በተካሄደው ጦርነት የእስራኤል መከላከያ ኃይል አሁን 75% የሚሆን የጋዛን ክፍልም ተቆጣጥሮ ይገኛል። ታዲያ የጦር ኃይሉን የሚያዙት ሰው ኤያል ዛሚር ጦሩ ወደ ጋዛ በጥልቀት በመግባትና ግፊት በመፍጠር ተጨማሪ በርካታ ስፍራዎችን ለመያዝ ማቀዱ በሕይወት ያሉ ታጋቾችን ከማስለቀቅ ይልቅ በነፍስ ወደ ቤተሰቦቻቸው የሚመለሱበትን እድል የሚያጠብ ይሆናል የሚል ስጋታቸውን አንጸባርቀዋል ነው የተባለው። ከኔታንያሁ ጋር ከባድ ቁርሾ ስለመግባታቸው የሚነገርላቸው ዋና አዛዡ በሚያሚ የሚገኘው የጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ወንድ ልጅ በያኢር ኔታንያሁ መፈንቅለ መንግስት አሲረዋል በሚል ለተወነጀሉበት ክስም ዳርጓቸዋል። ከዋና አዛዡ ባለፈም እስራኤል ከጋዛ ጋር የምትዋሰንበት አካባቢዎችን ጨምሮ የሚያስተዳድረውን የጦር ኃይሉ ደቡብ እዝ ዋና አዛዥ የሆኑት ሜጀር ጀነራል ያኒቭ አሶር ከአየር ኃይሉ ዋና አዛዥ ሜጀር ጀነራል ቶመር ባር ጋር የገቡበት ሽኩቻም በእስራኤል መንግስት መከላከያ ሹማምንት በኩል የታየው ሌላው መከፋፈል ሆኗል። በሁለቱ ጀነራሎች መካከል የተፈጠረው አለመግባባት መንስኤ ደግሞ የደቡብ እዝ ዋና አዛዡ ሜጀር ጀነራል አሶር በምድር እየተካሄዱ ያሉ ዘመቻዎችን ለማገዝ የአየር ላይ ጥቃቶች ተጠናክረው እንዲቀጥሉ ግፊት ሲያደርጉ የቆዩ ሲሆን፣ በእነዚህ የአየር ላይ ጥቃቶች ሳቢያ ከግጭቱ ጋር ግንኙነት የሌላቸው በርካታ ንጹሐን ዜጎች መገደላቸውን ተከትሎ የአየር ኃይል ዋና አዛዥ ሜጀር ጀነራል ቶመር ባር የሰላ ትችት በመሰንዘራቸው ነው። በተጨማሪም በጋዛ እግረኛ ዘመቻዎችን እየመሩ የሚገኙት የደቡብ እዝ ኃላፊው አሶር በአካባቢዎቹ እያካሄዷቸው ባሉ መጠነ ሰፊ ወታደራዊ ዘመቻዎች ምንም አይነት የሚታይ ለውጥ እያስመዘገቡ አለመሆኑ፣ ታጋቾችን ለማስለቀቅ የሚደረገው ጥረት ይበልጥ ሩቅ መሆኑ፣ የሐማስ ታጣቂ ቡድን ጨርሶ ማጥፋት የሚለው እቅድ ግቡን በተሳካ ሁኔታ ለመምታቱ የአመራር ብቃታቸውን ጥያቄ ውስጥ ማስገባት ትችትና ወቀሳ ያሰነዘረባቸው ሌሎች ክፍተቶች ተደርገው ተቀምጠዋል። በእርግጥ ከጥቅምት 7ቱ የሐማስ ጥቃት ጋር በተያያዘ አሁን በስልጣን ላይ ሌሉት የቀድሞ የደቡብ እዝ ዋና አዛዥም የደህንነት መረጃዎችን በአግባቡ አልሰጡም፣ ጥቃቱን ቀድሞ የመከላከል ተግባራቸውን አልተወጡም በሚል ከባድ ትችት ቀርቦባቸው እንደነበር ይታወሳል። ኔታንያሁ በተኩስ አቁም ስምምነት ጦርነቱን አሁን ማቆም ማለት ሐማስ መልሶ በትጥቅና በስንቅ እንዲደራጅ፣ አባላቱን በአዲስ መልኩ እንዲመለመልና በድጋሚ በእስራኤል ጥቃት እንዲፈጽም የሚያደርገውን ሰፊ ዕድል የሚሰጠው በመሆኑ ተኩስ አቁም የሚለውን ሀሳብ አርቆ በማስቀመጥ አዲስ ወታደራዊ ዘመቻ ለመክፈት መዘጋጀታቸውን መግለጻቸው ይታወሳል። ኔታንያሁ አክለውም በሐማስ የተያዙ እስራኤላውያን ታጋቾች ለማስለቀቅም ሆነ ቡድኑ አፈር ልሶ እንዳይመለስ ያለን ብቸኛ አማራጭ ወደ ጋዛ በጥልቀት በመግባትና ወረራ በመፈጸም አካባቢውን ሙሉ በሙሉ መቆጣጠር፣ ከዚያም በማንኛውም ሰዓት ሐማስ መልሶ ሊደራጅ ይችላል የሚለውን ስጋት ጨርሶ እንድናስወግድ ያግዘናል ማለታቸው ይታወሳል። እቅዱን ይፋ ሲያደርጉ